ሰላም ውድና የተከበራችሁ የ YouTube channel ተመልካቾቼ፣ በያላችሁበት ቦታ ሰላማችሁ ብዝት ትርፍ ይበልልኝ በክርስቶስ። እንዲሁም ሙስሊም እህት ወንድሞቼ ሰላም ብያለሁ። ኤርትራውያንም በሙሉ ሰላማችሁ በክርስቶስ ይብዛልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። በሃይማኖት በዘር ከምንባላ እግዚአብሔር አምላክ ነፃ አድርጎን አንድ አድርጎን የምንፋቀርባት እምዬ ኢትዮጵያ፣ የድሮዋን የብሔር ብሔረሰብ የምናከብርባት እምዬ ኢትዮጵያን እግዚአብሔር አምላክ ይባርክልን። እንግዲህ በስር ላይም ሆነ በህመም ለሚሰቃዩ ወገኖቻችን እግዚአብሔር አምላክ ይድረስላቸው። ለሞቱት ወገኖቻችንም እግዚአብሔር ነፍሳቸውን በአጸደ ገነት ያሳርፈው እያልኩኝ እንግዲህ ዛሬ ከባድና በጣም ልትማሩበት የሚገባ ያዘጋጀውላችሁ ቪዲዮ አለ። ያንን ቪዲዮ እስከ መጨረሻው አይታችሁ ከጠቀማችሁ ሀሳብ አስተያየታችሁን በ comment በማስቀመጥ እንግዲህ ያስተላለፍኩት መልእክት መጪው ረመዳን ነው። እንግዲህ ረመዳን ሙስሊም እህት ወንድሞቻችንም እንደኛ በሰላም እንዲጾሙ ጾማቸውን እንዲጀምሩ መልካም ምኞቴ ነው እና እህቶቼ እንደኔ አረብ ሀገር የምትሰሩ ጥንቃቄ ልታደርጉ የሚገባው እንግዲህ አሁን መጪው ረመዳን ስለሆነ ስራ ይበዛብናል። ስለዚህ ስልካችሁን ረመዳን እስከሚያልቅ ድረስ ስልካችሁን እንግዲህ የምትሰሩበት ቦታ ይዛችሁ ባትመጡ መልካም ነው የምለው። ምክንያቱም የፈላ ዘይት አለ እዚህ ጋር ብዙ ነገር ይሰራል እና በአካላችን ላይ ጉዳት እንዳይደርስ ጥንቃቄ እንድናደርግ እራሳችሁን ጠብቁ ብዬ መልእክቴን አስተላልፋለሁ ከወዲሁ። እንግዲህ ዩቱቤን እስከ መጨረሻው ቪዲዮን ተመልክታችሁ ከጠቀማችሁ ሀሳብ አስተያየታችሁን በ comment አስቀምጡልኝ። እንግዲህ ወደ ቀጣይ ቪዲዮ ይዣችሁ እሄዳለሁ ማለት ነው። መልካም ጊዜ። ሰላም ውድና የተከበራችሁ የ YouTube channel ተመልካቾች፣ በያላችሁበት ቦታ ሰላማችሁ በክርስቶስ ብዝት ትርፍ ይበልልኝ ያልኩኝ ውድ ተመልካቾቼ፣ እንዲሁም ውድ እህት ወንድሞቼ ሙስሊም የሆናችሁ እንዲሁም የሌላ እምነት ተከታይ የሆናችሁ የቻናሌ ቤተሰቦች በሙሉ ሰላም ብያለሁ። የእግዚአብሔር ሰላም ከእናንተ ጋር ይሁን። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። በስደት የሚሰቃዩ፣ በስር ላይ የሚንከራተቱትን እንዲሁም በሕመም የሚሰቃዩትን ወገኖቻችንን እግዚአብሔር ያስባቸው፣ ሀገራችንን ሰላም ያደርግልን እያልኩኝ እንግዲህ አብሬያችሁ የምቆየው እኔ ህይወት እባላለሁ። ዩቲዩቤን ፈቅዳችሁና ወዳችሁ subscribe፣ like፣ share ለምታደርጉ እንዲሁም ለምታበረታቱን በሙሉ ምስጋናዬ ከልብ ነው። እንግዲህ ዛሬ የመጣሁበት መልእክት አንድ መልእክት አለኝ። እባካችሁን አሁን መጪው ረመዳን ነው። ፈጣሪ እነሱንም በሰላም ጾመው ጾሙን በሰላም የሚፈቱ ያደርጋቸው። እኛንም የጀመርነውን ጾሙን በሰላም ጾመን ጾማችንን በሰላም እንድንፈታ የክርስቶስ ፈቃድ ይሁንልን። ሀገራችን ሰላም ያደርግልን። ፍቅሩን፣ ሰላሙን፣ አንድነቱን ያድላት ለኢትዮጵያ ለእምዬ እያልኩኝ እንግዲህ ዛሬ የመጣሁት መልእክት እንደተለምዶ ረመዳን ሲመጣ ብዙ እህቶቻችን ላይ የዘይት መቃጠል፣ የፈላ ውሃ በላቸው ላይ በመደፋት ብዙ አደጋ የሚደርስባቸው ወቅት ነውና ጥንቃቄ እንድታደርጉ። ከበፊቱ ደግሞ የዘንድሮ በጣም ዩቱብ ተጠቃሚዎች ስለበዛ ትኩረት ያደረግነው ዩቱብ ላይ ነው። ስለዚህ እባካችሁን እባካችሁን እህቶቼ አረብ ሀገር የምትሰሩ እንደኔ ማለት ነው ጥንቃቄ አድርጉ እና ረመዳን እስከሚያልቅ ድረስ ስልካችሁን አጠገባችሁ ባታረጉ፣ ከስልካችሁ ትንሽ ራቅ ብታደርጉ መልካም ነው ብዬ ነው የማስበው። ምክንያቱም ልባችን ስልክ ላይ በሚሆን ሰዓት የምንሰራውን ነገር አናስብም፣ አናውቅም ማለት ነው። በዚህ አጋጣሚ ወይ ሳምቡሳ ስንጠብስ ወይ አልጌማ ስንጠብስ ላያችን ላይ ሊደፋ ይችላል ዘይት። ጥንቃቄ ልናደርግ ይገባል። እግዚአብሔር ፈቅዶና ብሎ በሰላም እጅና እግራችንን ይዘን ወደ ሀገራችን መግባት ትልቅ ነገር ነው፣ አካለ ጎዶሎ ሆኖ ከመሄድ። እና እህቶቼ ጥንቃቄ አድርጉ። ይሄ ምክር ከጠቀማችሁ subscribe፣ like፣ share እያደረጋችሁ ለሌሎች እንዲደርስ አድርጎ እንዲሁም የደወል ምልክቷን የተጫናችሁ አንዳንዴ ቁም ነገር ያላቸውን ነገሮች በምለቅ ሰዓት ወደ እናንተ ቀጥታ እንዲደርስ ማለት ነው። እስካሁን አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ እያልኩ እንግዲህ ቀጣይ ቪዲዮም ይኖረኛል። ጥንቃቄ እንድታደርጉ እህቶቼ አደራ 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 ነው የምላችሁ። ጥንቃቄ አድርጉ በጣም።
ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንዲሁም ሙስሊም እህት ወንድሞቼ ሁላችሁንም ሰላም ብያለሁ። እንዲሁም የሌላ እምነት ተከታይ ካላችሁ በእኔ ቻናል ላይ ሁላችሁንም ሰላም ብያለሁ። ለክርስቶስ ብዬ ወዳችኋለሁ። የኢትዮጵያን ሀገራችንን ሰላም ያደርግልን፣ የቀሩትን ያፋቅርልን። እንግዲህ አሁን የፋሲካ ጾም ግማሽ ላይ እየደረስን ነው። እንደ እግዚአብሔር ፍቃድ ደግሞ ያው የወንድሞቻችን የእህቶቻችን የሙስሊም እምነት ተከታዮችም ረመዳናቸው እየደረሰ ነው። በዚሁ መልእክት የማስተላልፈው እንዲሁም ቪዲዮ አለኝና ያንን እስከ መጨረሻው አዳምጡ እህቶቼ፣ ይጠቅማችኋል። እና ቀጣይ ቪዲዮ ደግሞ በጣም የሚያሳዝንና በጣም በጣም ሳሪ ታቋታላችሁ እና ለምስኪኖች፣ ለተቸገሩ፣ ለታመሙ እርዳታ የምታሰባስብ እህታችን ናትና አንድ ቪዲዮ በጣም ያዘንኩበት ቪዲዮ አለኝ እና እሱን እስኪ አብረን እንመልከተው። እስቲ ምን ትማሩበታላችሁ? እስቲ እኛ ስደተኞች ምን እንማርበታለን? እስቲ ከሳሪ አብረን እንከተል። እስቲ ቪዲዮን አብረን
በሚገርመው ሁኔታ ሰሞኑን በዚህ ሳምንት ውስጥ እዚሁ ዱባይ ላይ ሶስት እህቶቻችን ሞተዋል። የሚገርመው ማለት ነው ሶስት ልጆች ሞተዋል። በጣም የሚገርመኝ ብዙ በስደት ያሉ ሴት እህቶቻችን ናቸው እየሞቱ ያሉት። ሲቀጥል ደግሞ እነዚህ የሰማናቸው ናቸው። ያልሰማናቸው የሞቱ፣ መንገድ ላይ የወደቁ፣ የታመሙ፣ መኪና የገጫቸው፣ ሳይበሉ የሚያድሩ፣ ሳይጠጡ የሚያድሩ፣ የተመቱ፣ የተደበደቡ ቤት ይቁጠሩ። ግን በማርያም አስባችሁ ታውቃላችሁ? እኛስ ነገ ጣፋንታችን ምን ይሆን? እንደወጣን እንቀር ወይ? ምንድን ነው የሚያጋጥመን ብላችሁ ግን አንዳንድ ልጆች አስባችሁ ታውቃላችሁ? ታስባላችሁ? እውነት አያስፈራችሁም? ጊዜው እውነት አያሳዝናችሁም? ማርያምን አያስፈራም?
እንግዲህ ከዚህ ቪዲዮ እንደተማራችሁበት ተስፋ አደርጋለሁ። በጣም ልብ የሚነካ ነው። የእኛም እጣ ፋንታችን ምንድን ነው? በስደት ወጥተው ብዙ እህቶቻችን ወንድሞቻችን የቀሩ አሉና እግዚአብሔር አምላክ ወጥቶ ከመቅረት እሱ ይጠብቀን። እሱ በኪነ ጥበቡ ደግፎ በሰላም ለቅድስት ሀገራችን ያብቃን። ወጥቶ ከመቅረት እግዚአብሔር አምላክ አሁንም ይጠብቀን። እህቶቼ በሰላም ለሀገራችን ያብቃን። ያለንበት ወቅት ያለንበት ጊዜ ያስፈራል። የእውነት በጣም ያስፈራል። እግዚአብሔር እሱ ያስበን፣ ሀገራችንንም ሰላም ያደርግልን። ኢትዮጵያ ሀገራችንን እግዚአብሔር ይባርክልን። እንግዲህ ከቪዲዮ ጥሩ ነገር እንደተማራችሁ ተስፋ አደርጋለሁ። እህቶቼ አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። እህቶቼ በተለይ አረብ ሀገር ያላችሁ ምክሬ ከጠቀማችሁ እንግዲህ ለሌሎች እንዲደርስ subscribe፣ share እያደረጋችሁ መጪው ረመዳን ነው ለተዘናጋችሁ እህቶቼ ማለት ነው። ከዚህ በፊት ስንት ነገር በሚዲያ ላይ እያየን ነው። ብዙ እህቶቻችን ላይ ይሄ ድስት እየፈነዳ በአካላቸው ላይ ጉዳት እየደረሰ ነው። እንደገና ደግሞ የፈላ ዘይት አሳምቡሳና የተለያየ ነገር በመጥበስ እላቸው ላይ እየተደፋ ነው። የዘንድሮ ደግሞ በጣም በጣም ለየት የሚያደርገው ነገር ምንድን ነው? ዩቱብ ተጠቃሚ በዝተናል። ስለዚህ ትኩረት የምናደርገው ዩቱብ ላይ ለመደማመር group ላይ ስንሮጥ እዚህ የምንሰራውን ስራ ረስተን እላችን ላይ በመቾከል በመጣደፍ የሚመጣብን ጉዳት አለና እህቶቼ ራሳችሁን እንድትጠብቁ ካሁኑ በአግባቡ ነግራችኋለሁ። የእህትነት ምክሬንና ፈጣሪ አምላክ የጠብቀን ሁላችንም። የእውነት ነው የምላችሁ። ይሄ ድስት የኔ አሰሪ የሴትዬ ልጅ ላይ በቆሎ እሸት ልትቀቅል ጥዳ እንትን ብላ እያለ ስለዚህም እነግራችኋለሁኝ እና ቪዲዮን እስከ መጨረሻው እንድታዳምጡኝ ግን ጥንቃቄ እንድታደርጉ የምለው ነገር የማሳስበው ነገር ይሄ ድስት እየፈነዳ ብዙ እህቶቻችን ላይ ጉዳት እየደረሰ ነው እና እባካችሁ ጥንቃቄ እንድታደርጉ ምክሬ ከጠቀማችሁ እንደው አስተውላችሁና አስባችሁ አገናዝባችሁ comment እንድታስቀምጡልኝ እፈልጋለሁ ማለት ነው። እህቶቼ መርሳት የሌለባችሁ ነገር ይሄ ድስት መዘጋቱንና አለመዘጋቱን በደንብ check ማድረግ አለባችሁ። እንደገና ደግሞ አሳምቡሳም የተለያየ ነገር ምግብ ስትሰሩ ስልክ አጠገባችሁ ባታረጉ ተስፋ አደርጋለሁ። የእውነት ነው የምላችሁ። በኋላ አችሁ ላይ ጉዳት ከደረሰ በኋላ ሚዲያ ላይ ወጥተን እየየ ብንል ተሰሚነት የለንም እና እህቶቼ ካሁኑ ጥንቃቄ አድርጉ።
እንግዲህ ቀሪ ቪዲዮን ሳትሰላችሁ እስከ መጨረሻው አብራችሁን ሁኑ፣ አዳምጡ። ሀሳብ አስተያየታችሁን በ comment፣ ቪዲዮ ከተመቻችሁ ለሌላ እንዲደርስ share፣ subscribe አድርጉ። እንዲሁም የደወል ምልክቷን እየተጫናችሁ አንዳንዴ ጥሩ ነገር በምለቅ ሰዓት ወደ እናንተ በአፋጣኝ ሁኔታ እንዲመጣ ዩቲዩብንም subscribe ያደረጋችሁ ቤተሰብ ሆኑ። እንግዲህ ቀሪውን እንዲከተሉ ከወዲሁ ጋብዛችኋለሁ። መልካም ቀን። እንግዲህ በድጋሚ መጥቻለሁ እህቶቼ፣ ድስቱን ላሳያችሁ ነው። እባካችሁን ይሄ ድስት በደንብ ካልተከደነ በጣም ችግር ነው። ብዙዎቹን እህቶቻችን ላይ እየፈነዳ አካላቸው ላይ ጉዳት እየደረሰ ነው እና ይሄንን ድስት በምትጠቀሙ ሰዓት በደንብ አድርጋችሁ check አድርጉት፣ ተከድኗል አልተከደነም የሚለው ነገር። እና ይሄ ድስት ሁላችሁም ታውቁታላችሁ በአረብ ሀገር የምትኖሩና ይሄ ድስት እየፈነዳ በተለይ በረመዳን ወቅት ይሄ ድስትና ዘይት እላቸው ላይ እየተደፋ ነው ብዙዎቻቸው እህቶቻችን አካላቸውን እያጡ ያሉት። እና እህቶቼ ጥንቃቄ አድርጉ። ስልክ ይዛችሁ አትሂዱ። ምግብ በምትሰሩ ሰዓት፣ ስራ በምትሰሩ ሰዓት ስልካችሁን ሞባይላችሁን ከእናንተ ማራቅ ይገባችኋል። የእውነት ነው የምላችሁ እና ራሳችሁን ጠብቁ። ራሳችሁን ካልጠበቃችሁ ማንም ራሳችሁን ሊጠብቅላችሁ አይችልም። የእውነት ነው የምላችሁ። በተለይ ይሄ ድስት እየፈነዳ ብዙዎቹ እግዚአብሔርን ነው የምላችሁ። በቀደም የኔ ሴትየው ልጅ በቆሎ ሼት እየቀቀለች ማለት ነው እና መሀል ላይ ጋዙ አለቀ። ጋዙ ሲያልቅ ጋዝ አምጥተን እኔና እሷ ረከብንና ከዛ በኋላ ድስቱን ከጋዙ ላይ አነሳለሁ ስትል በቃ ምን ልበላችሁ እንዳለ ተከፍቶ ውሃው እግዚአብሔርን ይሄ ጡቷ ይሄ ድረስ ነው የተቃጠለችው። እና ጥንቃቄ ልናደርግ ይገባል። ከዛ በኋላ እሷ መጠንቀቅ ጀመረች። በጣም ነው የምትፈራው ይሄንን ድስት። እና ጉዳት ከደረሰብን በኋላ አካላችን ከጎደለ በኋላ እየየ ብንል ሚዲያ ላይ ወጥተን ምንም ትርጉም የለውም። መጠንቀቅ ያለብን ራሳችንን ከፈጣሪ በታች ራሳችንን ስንጠብቅ ፈጣሪም ይረዳናል፣ ይጠብቀናል። እንደገና ደግሞ ዘይት አሳምቡሳ ወይም አልጌማት የተለያየ ነገር በምንጠብስ ሰዓት በዚህ ስልካችንን እያየን በዚህ ደግሞ እየጠበስን ያ ዘይት እላችን ላይ ይፈሳል። እግራችን እንቃጠላለን፣ የተለያየ ቦታ እንቃጠላለን። እና እህቶች የራሳችሁን ጠብቁ። ከፈጣሪ በታች ራሳችንን ካልጠበቅን ማንም ሊጠብቅልን አይችልም። እና ሙስሊም እህቶችም ወንድሞችም በሰላም ረመዳንን ጾማችሁ በሰላም የምትፈቱ ያደርጋችሁ። እኛንም እንደዛው ጾማችን የተወሰነ ጊዜ ነው የቀረው፣ በሰላም የምንፈታ ያደርገን። ኢትዮጵያ ሀገራችንን ሰላም ያደርገልን፣ አንድ ያደርገን፣ ያፋቅረን፣ ያዋደን እያልኩኝ እንግዲህ እህቶቼ በድጋሚ ሁሌም በየአረብ ቤት ያለ ድስት ነውና ይሄ ድስት እየፈነዳ ብዙዎቹን አካላቸውን በጣም ብዙ ጉዳት እያደረሰባቸው ነውና ይሄንን ልትጠነቀቁ ይገባል። መዘጋቱን አለመዘጋቱን በደንብ አድርጋችሁ check ልታደርጉ ይገባል እህቶቼ። ጉዳት ከደረሰባችሁ በኋላ ወጥቶ ሚዲያ ላይ እየየ ማለቱ ድረሱልኝ ማለቱ ትርጉም የለውም። እራሳችንን ስንጠነቀቅ ግን ራሳችንን እስቲ ይሄ ነገር ተከድነዋል ወይ፣ ይሄን ከጣዳችሁ ደግሞ አጠገቡ አለመቆም ገባችሁ? ፈጣሪ ይጠብቀን ሁላችንም፣ ወጥቶ ከመቅረት እሱ ይሰውረን። እግዚአብሔር ሁላችንም ይጠብቀን፣ በሰላም ለሀገራችን ያብቃን ያልኩኝ በዚሁ ሰናበታችኋለሁኝ። መልካም ጊዜ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube channel ተመልካቾች በያላችሁበት ቦታ የክርስቶስ ሰላም አይለያችሁ እያልኩኝ እንግዲህ እኔ አብሬያችሁ የምቆየው ህይወት እባላለሁኝ እና እህቶቼ እባካችሁን እባካችሁን የምመክራችሁ ነገር ራሳችሁን ጠብቁ። የእውነት እንግዲህ ዛሬ ከምለቃቸው ቪዲዮዎች ጠቅላላ እንደተማራችሁ ተስፋ አደርጋለሁ። እባካችሁን ራሳችሁን እየጠበቃችሁ እውነት ነው የምላችሁና ብዙም ጊዜ እኛ አረብ ሀገር የምንሰራ እህቶች ራሳችንን አንጠብቅም። ስራ ብቻ ነው የምናየው። አረቦቹ ደግሞ ስራ ነው እንጂ የሚያዩት እከሌ ተጎዳች፣ ሰራተኛ ተጎዳችብኝ ብለው በጭራሽ አስቡም። ቁጭ ስትሉ እንኳን የማይወዱ አረብ አለ። በቃ ዝም ብለሽ ስራ ብቻ 24 ሰዓት ወዲህ ወዲያ ስትንቀሳቀሽ ብቻ የሚወዱ አረቦች አሉ። እና እህቶቼ እራሳችሁን ጠብቁ እባካችሁን፣ እባካችሁን። እውነት እንግዲህ እህታችን ሳሬ ካስተላለፈችው መልእክት ምን እንደተማራችሁበት እስቲ ታሳውቁኛላችሁ በ comment ማለት ነው። የእውነት አብዛኛ እህቶቻችን በአረብ ሀገር በየሆስፒታሉ ተኝተው የሚያያቸው ያጡት በጣም ብዙ ነገር የሚደርስባቸው ወገኖቻችን አሉና ፈጣሪ አምላክ ይድረስላቸው፣ ፈጣሪ ከጎናቸው ይሆናቸው። እግዚአብሔርን በጣም አንዳንዴ በቃ ስደት እውነት ስደት አይኑ ይጥፋ የሚባልበት ጊዜ አሁን ነው።
እና እህቶቼ ራሳችሁን ጠብቁ። በተቻላችሁ መጠን ውሃ በደንብ ጠጡ። ያለውን ነገር ምግብ ብሉ። ፈጣሪ ከሱ በታች፣ ከፈጣሪ በታች ያው ምግብ ነው ጉልበት የሚሆነው፣ አቅም የሚሆነው። እና ውሃ በደንብ ጠጡ በብዛት፣ ራሳችሁን ጠብቁ። ደግሞ ዝም ብላችሁ ስራ አትስሩ። አረቦቹ ብትሰሩላቸው 24 ሰዓት አይጠሉም። እናንተ ግን ራሳችሁን ካልጠበቃችሁ እነሱ ምንም ቦታ አይሰጧችሁም። ከሰውም እኩል እኮ አድርገው አይቆጥሩም አረቦች። ብትታመሙ ምን ብትሉ እንደ ሰው አይቆጥሩም። እና ራሳችሁን ጠብቁ እህቶቼ። በኋላ ከተጎዳችሁ በኋላ፣ ችግር ከደረሰባችሁ በኋላ ይሄ ሰርታችሁ ያጠራቀማችሁት ገንዘብ ለሕክምና እንኳን አይሆናችሁም። እና እባካችሁን ካሁኑ ራሳችሁን